በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን፣ ይህንን የእግዚአብሔርን ድምፅ በንቁ ሚዲያ የምትከታተሉ ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? እንደምን ቆይታችኋል? እንደምንስ ሰንብታችኋል? ቸር አምላካችን ቅዱስ እግዚአብሔር ኃጢአታችንን ሳይቆጥር በደላችንን ሳይሰፍር እስከዚህ ሰዓት ድረስ የጠበቀን ዘላለማዊ ስሙ በእኛና በፍጥረቱ አንደበት ሁሉ የተመሰገነ ይሁን። የሁላችን እናት፣ የድህነታችን መጀመሪያ፣ የንጽህናችን መሰረት የምትሆን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። የተወደዳችሁ ኦርቶዶክሳውያን፣ ሁልጊዜ እንደምናደርገው ሁሉ ንቁ ሚዲያ እናንተ ኦርቶዶክሳውያን በሃይማኖት የምትጸኑበትን፣ ከሰይጣንና ከመልእክተኞቹ፣ ከእኩያን መሰሪያን ሰብአዊ ፍጥረቶች፣ ከተንኮለኞች፣ ከሟርተኞች፣ ከአስማተኞች የምትጠበቁበትን ያው የሆነ የእግዚአብሔርን ቃል በቤተ ክርስቲያናችን አስተምህሮ በአባቶቻችን መሪነት ወደ እናንተ ሁልጊዜ እናቀርባለን። የተወደዳችሁ ኦርቶዶክሳውያን፣ ይህንን የእግዚአብሔርን ድምፅ በንቁ ሚዲያ የዩቲዩብ ቻናልና የዋትሳፕ group የምትሰሙ ሁላችሁ እግዚአብሔር አምላካችን ከሁላችን ጋር ይሁን እያልን ዛሬ በሚኖረን የትምህርት ክፍለ ጊዜ የምንመለከተው ርዕስ የሚቀጥለው ይሆናል። በጸሎት ሰዓት የአየር አጋንንት ክፉ ስራ የሚል ይሆናል። በጸሎት ሰዓት የአየር አጋንንት ክፉ ስራ። እንግዲህ ይህን ርዕስ የምናነሳው ያለ ምክንያት አይደለም። ብዙዎቻችን ከእግዚአብሔር ጋር ለመገናኘት በጸሎት ቤታችን አሊያም በአንድም በሌላ ስፍራ ቆመን ከእግዚአብሔር ጋር መነጋገር ስንጀምር በብዙ መንገድ የምንፈተንበት፣ ብዙዎቻችን ለምን እንደምንፈተን ያላወቅንበት፣ ነገር ግን ጸሎታችንን በተረጋጋ መንገድ አድርገን ከእግዚአብሔር ጋር ለመገናኘት ያልቻልን፣ አንዳንዶቻችንም ጸሎታችንን አቋርጠን የተውን፣ አንዳንዶቻችንም ደግሞ ጸሎታችንን በደመ ነፍስ ጨርሰን እንዲያው ብቻ ሕሊናችን ሳይደሰት ውስጣችን ሳይረካ ከእግዚአብሔር ጋር የተነጋገርን ሳይመስለን ጸሎት ያደረግን ሳይመስለን የምንውል ብዙዎች አለን። ይህ ደግሞ ምክንያቱን ወይም መነሻውን ካለማወቅ ኃይልን መታጠቅ ባለመቻላችን ነው። የተወደዳችሁ ኦርቶዶክሳውያን፣ እኛ የእግዚአብሔር ልጆች እግዚአብሔር አምላካችን የሰጠን በርካታ ጸጋዎች አሉ። የኃይል የአሸናፊ ልጆች ነን። ከምንም በላይ ሕያውና አሸናፊ የሆነ እግዚአብሔርን ይዘን የምንጓዝ ስለሆንን አሸናፊው እግዚአብሔር በእኛ ሕይወት ውስጥ የአሸናፊነትን ኃይል ስልጣን ያስቀመጠ ስለሆነ እነዚህን የምናውቅ ከሆነ በዚህ አንፈተንም። ስለዚህ የዚህ ትምህርት መሰረታዊ ዓላማ የአየር አጋንንት በጸሎት ሰዓት የሚፈትኑንን ፈተናዎች ድል የምናደርግበትን ኃይል ማስታጠቅ ነው። ከእግዚአብሔር ቃል የተነሳ፣ ከአባቶቻችን ትምህርት የተነሳ፣ በተለይ የምንወዳቸው አባታችን መላከ መንክራት መምህር ግርማ ወንድሙ ባስተማሩን መሰረት ላይ ታንጸን ኃይል አጋንንትን ድል የምናደርግበት፣ ከእግዚአብሔር ጋር የምንተጋበት፣ ራሳችንን በአሸናፊነት ላይ የምናስቀምጥበት መንገድ እንዲሆነን ይህን ትምህርት እንድትከታተሉ በእግዚአብሔር ስም ጠይቃለሁ። እንግዲህ አስቀድሞ ምልክቶቹን ማወቅ ይገባል። በጸሎት ሰዓት የአየር አጋንንት የሚያመጡብን ምልክቶች ምን እንደሆኑ እንመልከትና መፍትሄዎቻቸውን እናያለን። እንግዲህ ብዙ ጊዜ ልብ ልንለው የሚያስፈልገው የክፉ መንፈስ አሰራር፣ በዚህ ዓለም ላይ ያለው እርኩስ መንፈስ አወዳደቁን ከዚህ በፊት እንዳስተማርናችሁ፣ እኔም በትምህርቴ መካከል እንደነገርኳችሁ በሶስት መንገድ ሰይጣን እንደወደቀ ታውቃላችሁ። የመጀመሪያው መጽሐፍ እንደሚለው ወቦ ዘወድቀ ውስተ አየር፣ አንደኛው በአየር ላይ የወደቀው አሁን የምናየው ማለት ነው።
ሁለተኛው ወቦ ዘወድቀ ውስተ ምድር የሚለው በምድር ላይ ያለው የሚልከሰከሰው ሲሆን፣ ሶስተኛው ደግሞ ወቦ ዘወድቀ ውስተ እንጦሮጦስ ይላል። እነዚህ በእንጦሮጦስ የወደቁ ሶስተኞቹ ናቸው። ራሳቸውን የቻሉ ትምህርትና ክፍሎች አሏቸው። ወደፊት የምናየው ሲሆን ዛሬ የምናየው ወቦ ዘወድቀ ውስተ አየር ያለው የአየር አጋንንት የተባለው ሲሆን በጸሎት ሰዓት የሚሰራው ክፉ ስራ ምንድን ነው ካልን ለዛሬ ሶስት ነገሮችን ብቻ እናነሳለን። የመጀመሪያው መጻሕፍትን ዘርግተን ለጸሎት በቆምንበት ሰዓት ይህ የአየር አጋንንት የስድብን ቃል ወይም ደግሞ የስድብን ነገር ወደ ውስጣችን ያመጣል። እንድንሳደብ ያደርገናል። ቅዱሳንን እንድንሳደብ ያደርገናል። መላእክትን እንድንሳደብ ያደርገናል። እናታችን ቅድስት ድንግል ማርያምን እንድንሳደብ ያደርገናል። እኛ አንደበታችን ሳይናገር ውስጣችን ሳይፈቅድ ግን መንፈሱ በውስጥ ስላለ እርሱ ከውስጥ ሆኖ ይናገራል። ያን ስድብ እናውቀዋለን። ስለዚህ በአንደበታችን ላይ በለሆሳስ በውስጥ በኩል አድርጎ የስድብን ቃል ያመጣል። ይሄ ደግሞ ዝም ብሎ የመጣ አይደለም። እንግዲህ መጽሐፍ ቅዱሳዊ ነው። ስድብ የአጋንንት ባህሪው ነው፣ የአጋንንት ግብሩ ነው። በዮሐንስ ራእይ ምዕራፍ 13 ቁጥር 1 ላይ ቅዱስ ዮሐንስ ባለ ራእዩ እንዲህ የሚል ቃል አስቀምጧል። አንድም አውሬ ከባህር ሲወጣ አየሁ ይላል። አውሬ የተባለ ዲያብሎስ ነው። አውሬ የተባለ አጋንንት ነው፣ የአየር አጋንንት። 10 ቀንዶችና 7 ራሶችም ነበሩት። በቀንዶቹም ላይ 10 ዘውዶች ነበሩት። በራሶቹም ላይ የስድብ ስም ነበር ይላል። ተመልከቱ፣ በራሶቹ ላይ የስድብ ስም ያለው ይህ የአየር አጋንንት ቅዱሳንን እንድንሳደብ፣ እመቤታችን ቅድስት ድንግል ማርያምን እንድንሳደብ፣ ቅዱሳን መላእክትን እንድንሳደብ፣ ራሱ ምስጉን የሆነው እግዚአብሔር እንድንሳደብ ያደርገናል። ሎቱ ስብሐት። ይሄ የአየር አጋንንት የጸሎት ሰዓት ክፉ ስራው ነው። አሁንም ቅዱስ ዮሐንስ በራእይ ዮሐንስ ምዕራፍ 17 ቁጥር 3 ላይ እንዲህ የሚል ቃል አስቀምጧል። በመንፈስም ወደ በረሃ ወሰደኝ፣ የስድብም ስሞች በሞሉበት 7 ራሶችና 10 ቀንዶችም ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ ይላል። እንግዲህ የስድብ ስሞች በሞሉበት ይላል። የስድብ ስም የሞላበት ስለሆነ ስድብን ወደ ውስጣችን ያመጣል። ይሄ የመጀመሪያው ምልክት ነው። መፍትሄዎቹን በኋላ እንመለሳለን። ሁለተኛው የአየር አጋንንት በጸሎት ሰዓት የሚያመጣው ክፉ ስራ በጸሎታችን ጊዜ በፍርሃት እንድንሞላ ያደርገናል። በፍርሃት እንድንሞላ ያደርገናል። ፍርሃት ብቻ መሞላት አይደለም፣ የቆምንበት ስፍራ የሚንቀጠቀጥ እስኪመስል ድረስ እንርዳለን። ይሄ ብቻ አይደለም፣ በግራና በቀኝ ጆሮአችን ላይ ልክ የሆነ ነገር የመጣ እስኪመስል ሰውነታችን ይወረዳል። የሆነ አንዳች ነገር በግራ ወደ ቀኝ ዥው ዥው ያለ ይሰማናል። እንዲሁም ደግሞ ሌሎችም ፍርሃቶችን ያመጣብናል። ጨለማ ያደርገዋል። ሌላም ሌላም ነገር አምጥቶ እንድንርድ ያደርገናል። እንድንንቀጠቀጥ፣ እንድንፈራ ያደርገናል። ይሄን አጋንንት የአየር አጋንንት በጸሎት ሰዓት የሚያመጣብን ክፉ ስራው ሁለተኛው ነው። ሶስተኛው ስራ ሐሳብን ይሰርቃል። በጸሎት ሰዓታችን የአየር አጋንንት ክፉ ስራ ሐሳባችን እንዲሰረቅ ያደርገዋል። ቀን ጀምረን የተውነውን ነገር እንድናስታውስ ያደርጋል። ወይም ሌላ የምናስበው ነገር ያን እንድናስብ ያደርገናል። ልንሰራው ያቀድነውን ነገር በስጋችን ያንን እንድናስብ ያደርጋል። ወይም ያየነውን ነገር እንድናስታውስ ያደርገናል። ክፉም ነገር ይሁን ደግም ነገር አስበን ከጸሎታችን በተመስጦ ወይም ከእግዚአብሔር ጋር ቀጥታ በመገናኘት ልቦናችንን በናንቃይዶ ሕሊና አንቃይዶ ሕሊና ወደ ላይ አድርገን ከእግዚአብሔር ጋር እንዳንገናኝ ያደርገናል። ይሄ ስራው ነው። ስለዚህ የአየር አጋንንት በጸሎት ሰዓት እነዚህን ሶስት ነገሮች ያመጣል። ሌሎቹን ወደፊት እንመለከታቸዋለን። ስለዚህ ይሄንን በምን ማሸነፍ እንችላለን? ልብ በሉ፣ በምን ማሸነፍ እንችላለን? እንግዲህ የመጀመሪያው በውስጣችን የስድብን መንፈስ ያመጣል ብያችኋለሁ። የአየር አጋንንት በጸሎት ሰዓት በምንቆምበት ጊዜ ጸሎታችንን ትተን እኛ ሳናውቀው ልቦናችን ውስጥ የስድብን ቃል እንድንናገር የሚያደርግ መንፈስ ያመጣል። ይህ ሐሳብ ከኛ እንዲርቅ በመጀመሪያ ማማተብ፣ ልቦናችንን መሰብሰብ፣ በርከክ ማለት እንዲሁም ደግሞ በአጠገባችን በእጃችን ላይ ባለው መቁጠሪያ ራሳችንን ደግመን ደጋግመን መምታት ነው። ይሄ የስድብ መንፈስ በውስጣችን አይሎ የማይተወን የማይለቀን ከሆነ ደግሞ መጻሕፍትን እናስቀምጥና የጸሎት መጻሕፍቱን አስቀምጠን ራሳችንን ጥቂት ጊዜ በመቁጠሪያ ከመታን በኋላ የእግዚአብሔር ህቡዕ ስሞችን እየጠራን እንሰግዳለን። ልብ በሉ። ጸሎቱን እናቆምና የእግዚአብሔርን ህቡዕ ስም እየጠራን እግዚአብሔር፣ ኤልሻዳይ፣ አዶናይ፣ ጸባዖት፣ ያህዌ፣ ኢየሱስ፣ አልፋ፣ ኦሜጋ፣ የውጣ፣ ቤጣ እያልን እነዚህን ስሞች እየጠራን በደንብ ልቦናችን እስኪንቀጠቀጥ ጉልበታችን እስኪዝል ድረስ እንሰግዳለን። በዚህ ጊዜ በምንሰግድ ጊዜ እኛ የጸሎት ኃይልን እንታጠቃለን። በእኛ ላይ ያለው በልቦናችን ደግሞ የስድብን ቃል የሚያሳድር የነበረው ኃይል አጋንንት ይደክማል፣ ይቀጠቀጣል። ያን ጊዜ እኛ ብርታት እናገኛለን። እርሱ በእግዚአብሔር ኃያልና ህቡዕ ስም ሲቀጠቀጥ ጉልበቱ ሲደክም ያንን ስራ ያቆማል በውስጣችን መስራት። ስለዚህ እኛ በትህትና ዝቅ በማለት በመስገድ የስድብን ቃል ከውስጣችን እንዲወጣ ኃይለ አጋንንት በልቦናችን ያለው ያድረው ተቀጥቅጦ እንዲቀመጥ እናደርጋለን። በመቁጠሪያ ራሳችንን እየመታን እሱ እኛ ራሳችንን የምንመታ ይመስላል። ነገር ግን ህቡዕ የእግዚአብሔር ስም የወደቀበት የተጸለየበት እንትፍ እንትፍ የተባለበት ቅባ ቅዱስ የተቀባው መቁጠሪያ በሚቀጠቅጠው ሰዓት ኃይለ አጋንንቱ ነው የሚደክመውና ይህን እናደርጋለን። ከሰገድን በኋላ የእግዚአብሔር ህቡዕ ስሞችን እየጠራን ከሰገድን በኋላ ምንድን ነው የምናደርገው? ተመልሰን ወደ ጸሎታችን እንገባለን። ወደ ጸሎታችን በምንገባ ሰዓት ያን ጊዜ ልቦናችን ተሰብስቦ የስድብም ቃል ከውስጣችን ጠፍቶ ጸሎት እናደርጋለን ማለት ነው። ስለዚህ የመጀመሪያው ኃይል ይሄ ነው። ምክንያቱም የስድብ ቃል የዲያብሎስ እንደሆነ በይሁዳ መልእክት ምዕራፍ 1 ቁጥር 1 ላይ አይተናል። እግዚአብሔር ይገስጽህ ብለን እኛ የስድብን ቃል ወደዚህ ያመጣውን ሰይጣን የምንገስጽ ከሆነ ከኛ ይጠፋል። በተለይ በተለይ በስግደት የአምልኮት ስግደት በመስገድ ከኛ እንዲጠፋ ማድረግ እንችላለን። ይሄ ነገር የማይቆም ከሆነ ከውስጣችን ይሄን ስናደርግ መድኃኒቱን እናገኛለን ማለት ነው። ሁለተኛው በጸሎት ጊዜ የተለያየ ፍርሃት በውስጣችን ይለቃል። እንግዲህ በውስጣችን የሚለቀው ፍርሃት እኛ ልቦናችን ተሰብስቦ ጸሎታችን ከእግዚአብሔር ጋር ተገናኝቶ፣ ጸሎት ማለት ተናግሮ ምስለ እግዚአብሔር ነው። ጸሎት ብሂል ተናግሮ ምስለ እግዚአብሔር ነው። ከእግዚአብሔር ጋር መነጋገር ነው። ስለዚህ ከእግዚአብሔር ጋር የምንነጋገረውን ሐሳብ ማቋረጥ ነው። ምናልባት እንግዲህ በስጋዊ ሐሳብ እንኳን ብነግራችሁ ከአንድ ሰው ጋር ቁም ነገር ንግግር እየተናገራችሁ ወይ ልጅ ወይ ሌላ ሰው መጥቶ ቢያቋርጣችሁ ያ ሐሳብ መስመሩን ያጣል፣ ውል የሌለው ንግግር ነው የሚሆነው። ልክ እንደዛ ሁሉ ከእግዚአብሔር ጋር በተመስጦ የምናደርገው ጸሎት በፍርሃት እንዲቋረጥ ያደርግና እኛም እግዚአብሔርን በትክክለኛ ቋንቋ አናግረን የጸሎታችንን ውጤት እንዳናገኝ፣ እግዚአብሔርም የእኛን ጸሎት እንዳይመለከት፣ ለምን በብኩን ሕሊና ያደረግነውን ከእግዚአብሔር ጋር ያደረግነውን ጸሎት ጸሎታችን ወደ እግዚአብሔር ቅድመ እግዚአብሔር እንዳይደርስ ያደርጋል ማለት ነው። ስለዚህ እንዳይሆን በመጀመሪያ አንድ ቃል ማሰብ ያስፈልጋል። በዚህ በማቴዎስ ወንጌል ምዕራፍ 10 ላይ የምናገኘው አንድ ቃል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 31 ላይ ለሐዋርያቱ የተናገረው ነገር አለ። እንግዲህ አትፍሩ ብሏል። እንግዲህ አትፍሩ ብሏቸዋል። ይከተሉት ለነበሩት ሕዝብ አትፍሩ ያላቸው እንዲሁ አይደለም። አትፍሩ ያለን እንዲሁ አይደለም። ስለዚህ በመጀመሪያ አትፍሩ ያለንን የእግዚአብሔርን ቃል ማሰብ ነው። ከዚያ በኋላ በጸሎት ሰዓት ስንቆም የምንጠራው የእግዚአብሔር ስም ኃያል የሆነ ስም መሆኑን ማሰብ፣ ፍርሃታችን ከኛ እንዲርቅ፣ የአጋንንት ክፉ ማስፈራሪያ ከኛ እንዲርቅ የምንጠራው የእግዚአብሔር ስም ኃያል እንደሆነ፣ የአሸናፊዎች አሸናፊ እንደሆነ፣ ሁሉን ማድረግ የሚችለውን የእግዚአብሔርን ስም እየጠራን እንደሆነ ማሰብ፣ ፍጥረታት ሁሉ ለስሙ የሚንበረከኩለት፣ ኃይለ አጋንንት የሚሩድለት፣ የሚንቀጠቀጡለት የእግዚአብሔር ስም እንደሆነ ማመን ያስፈልጋል። ይሄንን አምነን የምንጠራ ከሆነ ፍርሃታችን በመጀመሪያ ደረጃ ይወገዳል። ምክንያቱም የምንጠራው ስም የአሸናፊዎች አሸናፊ የሆነው የእግዚአብሔር ስለሆነ የእግዚአብሔርን ስም ደግሞ ስንጠራ ከፊታችን የሚቆም ማንም ነገር ወይም ምንም ነገር የለምና የምንጠራው የህቡዕ የእግዚአብሔር ስም መሆኑን የኃያሉ የእግዚአብሔር ስም መሆኑን ማሰብ ያስፈልጋል ማለት ነው። ሁለተኛ የፍርሃት መንፈስ የለቀቀብን እርኩስ መንፈስ ራሱ የተሸነፈ መሆኑን ማመንና ማሰብ ያስፈልጋል። የተሸነፈ መሆኑን ልብ በሉ። እኛ በፍርሃት እንድንዋጥ ያደረገን እርኩስ መንፈስ የአየር አጋንንት ክፉ ስራ እርሱ ራሱ የተሸነፈና የወደቀ መሆኑን ማመን ያስፈልጋል። ልብ በሉ።
የተሸነፈ የወደቀ ሊያስፈራራን አይችልምና እኛ የምንጠራው ደግሞ አሸናፊነትና ኃይል ስልጣን ከእርሱ ጋር የሆነለት የባህሪው የሆነለት አምላክን ስለሆነ የተሸነፈ መሆኑን በማሰብ መጽናት ነው፣ መጽናት ነው። ይሄን የምናደርግ ከሆነ አጋንንት እኛን በጸሎት ሰዓታችን ፈትነውን ከእግዚአብሔር ጋር አይለዩንም። ሌላው ራስን አሳልፎ መስጠት ነው። ራስን አሳልፎ መስጠት፣ ፍርሃት በሚሆንብን ሰዓት ራሳችንን አሳልፎ መስጠት ምንድነው? ቅድም እንዳልኳችሁ ኃይለ አጋንንት በጸሎት ሰዓት የሚያደርገው በዚህ በግራ ጆሮአችን፣ በቀኝ ጆሮአችን፣ በላያችን ላይ በመውረር ዥው በማለት የሆነ ነገር እዛ ጋር እንዳየን በማድረግ፣ የሆነ ውልብ የሚል ነገር እንዳየን፣ የሆነ የሚጮህ ኳ የሚል ድምፅ እንደሰማን በማድረግ ሀሳባችን እንዲሰረቅና እንድንፈራ ያደርገናል። ወይ አይጥ የሚመስል ነገር፣ ወይ የሆነ እባብ የሚመስል ነገር፣ ወይ የሆነ ነገር በመካከላችን እንደተቀመጠና ወይ ጥቁር የለበሰ ሰው ውል ብሎ የሄደ እስኪመስለን ድረስ እንሰማና ልቦናችን በፍርሃት ይሞላል። ጸሎታችንን ከዛ እንተዋለን። ይሄ እንዳይሆን ራሳችንን አሳልፈን እንስጥ። ራሳችንን አሳልፈን ስንሰጥ ግን አንድ ማለት ያለብን ቃል አለ። ይሄን በልብ ከልባችሁ አድምጡኝ። እንዲህ ማለት ይገባናል። ርኩስ መንፈስ ሆይ፣ ሰይጣን ሆይ ስማኝ፣ የምትገዳደረው ከኔ ጋር አይደለም፣ ከምጠራው ኃያል ስም ጋር ነው። እኔ አቅም የለኝም። ነገር ግን የያዝኩት የአሸናፊዎችን አሸናፊ ጌታ የሆነውን የኢየሱስ ክርስቶስን ስም ነው የምጠራው። ዓለምና በዓለም ያሉትን ሁሉ በቃሉ የፈጠረ ነው። ሰማያትን የዘረጋ ያለ ምሰሶ፣ ምድርን ያለ መሰረት በውሃ ላይ ያነጸውን ጌታ ነው። ስሙ ሲጠራ ፍጥረታት የሚርዱለት የሚንቀጠቀጡለትን ጌታ ነው ምጠራው። ስለዚህ ይሄንን ጌታ ጠርቼ አንተ እኔ ልታሸንፍ አትችልም። እኔ ደካማ ነኝ፣ እኔ ኃይል የለኝም። ነገር ግን የአሸናፊዎች በሆነው የአሸናፊዎች አሸናፊ በሆነው በእግዚአብሔር ስም እገስጽሃለሁ፣ ከኔ ወግድ። እርሱን ተገዳድረህ የምታሸንፍ ከሆነ መንገዱን ጨርቅ ያድርግልህ እንበለው። ያን ጊዜ በእግዚአብሔር ወልድ በኢየሱስ ክርስቶስ ደም እንከለላለን። በእግዚአብሔር ወልድ በኢየሱስ ክርስቶስ መስቀል እንታጠራለን። እርሱ በእኛ ላይ ስልጣን አይኖረውም። ምክንያቱም እኛ ደካሞች ብንሆንም የምንጠራው ስም ግን ከሁሉ በላይ የሆነውን የእግዚአብሔርን ስም ነው። ከአሸናፊዎች በላይ አሸናፊ የሆነውን የኢየሱስ ክርስቶስን ስም ነው። ስለዚህ ያን ጊዜ ይሄንን ስንል ከኛ በፍጹም ይጠፋል፣ ይርቃል። ስለዚህ መጽናትን ገንዘብ አድርገን ይሄንን በምናደርግ ጊዜ የአየር አጋንንት ክፉ ስራ ከኛ ይርቃል ማለት ነው። ሶስተኛው የተወደዳችሁ የእግዚአብሔር ቤተሰቦች ሐሳብን መስረቅ ነው። እንግዲህ አጋንንት ወይም የአየር አጋንንት ክፉ ስራ በጸሎት ሰዓት በቆምን ሰዓት ተረጋግተን ከእግዚአብሔር ጋር እንዳንነጋገር፣ ጸሎታችን ወደ እግዚአብሔር እንዳይደርስ፣ ቅድመ እግዚአብሔር እንዳይደርስ፣ እኛም የጸሎታችንን ምላሽ እንዳናደርግ፣ በውስጣችን እርካታ እንዳይሞላ። ልብ በሉ፣ ተረጋግተን ሐሳባችንን ጸሎት እንዳናደርግ ሐሳባችንን በሰረቀ ጊዜ ጸሎት ካደረግን በኋላ ሙሉ ቀን ስንረበሽ ነው የምንውለው። ምክንያቱም ዛሬ ጸሎት በደንብ አላደረግኩም፣ ውስጤ አልተረጋጋም፣ ሐሳቤ ተሰርቆ ነበር እያልን ጸሎት እንዳላደረግን ነው የሚሰማን። ስለዚህ የአየር አጋንንት በጸሎት ሰዓት ክፉ ስራውን ሊሰራብን ሐሳባችንን ሲሰርቅ አንደኛና የመጀመሪያ ማድረግ ያለብን የቆምንለትን ዓላማ ማሰብ ነው። የቆምነው በዚያ ሰዓት ከእግዚአብሔር ጋር ለመገናኘት ነው። ስለዚህ እኔ የምገናኘው ከእግዚአብሔር ጋር ነው። ስለዚህ በእኔና በእግዚአብሔር መካከል ማንም ሊገባ አይችልም ብለን ራሳችንን እናሳምንና ከሐሳባችን ጋር እንታረቃለን ማለት ነው። ሁለተኛው ሐሳባችንን በሚበትንበት በሚሰርቅበት ጊዜ፣ ምክንያቱም ሐሳባችን የሚሰረቀው የሚበትነው በዚህ በምድራዊው ዓለም ነገር ነውና ሰማያዊው ነገር እነሱም ስለማያነሳ በምድራዊው ዓለም ነውና ሐሳባችን የሚሰረቀውና የሚበተነው። ይሄ የቆምንበት ምድራዊው ዓለም፣ ይሄ ያለንበት ጊዜያዊው ዓለም የሚጠፋ ከንቱ እንደሆነና እኛ ደግሞ አሁን የቆምነው ለሰማያዊ በረከት ከእግዚአብሔር ጋር አንድ ለምንሆንበት ሰማያዊውን ነገር ሽተን ሰማያዊውን ደስታ ሽተን እንደሆነ፣ ይሄ ምድራዊው ነገር ደግሞ በመጽሐፍ እንደተባለ አስቀድማችሁ መንግስቱንና ጽድቁን ፈልጉ ሌላ ሁሉ ይጨመርላችኋል እንደተባለ አስቀድመን መፈለግ ያለብን መንግስቱንና ጽድቁን እንደሆነ ማሰብ በልቦናችን ይሄን የምናደርግ ከሆነ ሰይጣን ያን ጊዜ ከኛ ይሄዳል። እንዲህ የሚል ቃል ተጽፏል በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ፣ ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ሌላ ሁሉ ይጨመርላችኋል። ስለዚህ በጸሎት ሰዓት በሐሳብ ሰርቆ በምድራዊው በሚጠፋው ዓለም ይሄ የአየር አጋንንት ክፉ መንፈስ ከእግዚአብሔር ሊለየን ሲያስብ የቆምንበት ምድር ሁሉ ሳትቀር እንደምትጠቀለል እንደምትጠፋ፣ እኛ የእግዚአብሔር ልጆች እንደሆንን የምንጮኸው የምንጸለየው ከእግዚአብሔር ጋር የምንገናኘው ለሰማያዊው ርስት ለማይጠፋው እንደሆነ ለእግዚአብሔር መንግስት እንደሆነ እንዲህ ተብሎ ተጽፏል። አስቀድማችሁ የእግዚአብሔርን መንግስት ፈልጉ ተብሏል። ስለዚህ እኔ አስቀድሜ እየፈለግኩ ያለሁት የእግዚአብሔርን መንግስት ስለሆነ በምድራዊው ሐሳብ አትፈትነኝም፣ አንተ ርኩስ፣ አንተ ክፉ ከኔ ዞር በል ብላችሁ ልትገስጹት ያስፈልጋል። ይህን የምታደርጉ ከሆነ ያን ጊዜ ያ የአየር አጋንንት ክፉ መንፈስ ከእኛ ይወገዳል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህን የምናደርግ ከሆነ ጸሎታችንን በተረጋጋ መንገድ እንጸልያለን። ቀጣይ ሌሎቹን ክፍሎች በዚሁ እንቀጥላለን። እስከ 3 ተመልክተናል። እነዚህም መፍትሄዎች ገንዘብ ልናደርግ ያስፈልጋል። በተለይ በተለይ በጸሎት ሰዓት የምንቸገር ከሆነ ስግደት እና ራስን በመቁጠሪያ እየመቱ መስገድ፣ የእግዚአብሔር ህቡዕ ስሞችን እየጠሩ መስገድ ኃይለ አጋንንት እንዲደክም ያደርጋል። ስለዚህ ይህን ልንጠቀም ያስፈልጋል። የአየር አጋንንት ክፉ ስራ በጸሎት ሰዓት የሚለውን ትምህርት እንቀጥላለን። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይህ ንቁ ሚዲያ ነው። ሚዲያችን ወደ እናንተ በስፋት እንዲደርስ ቤተሰብ ያልሆናችሁ